ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በወቅታዊ ጉዳዮች ዙሪያ ቆይታ ያደረጉት የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በተቋሙ የለውጥና የጥልቅ ተሃድሶ እንቅስቃሴ እየተከናወነ መሆኑን አስታውቋል። ሚኒስቴሩ የሀገር ቤት ሁኔታን መሰረት ባደረገ ተግባሩ በተለይ በምስራቅ አፍሪካ ኢኮኖሚያዊና ፖለቲካዊ ትብብሮች እንዲጠናከሩ እየሰራ ነው ብለዋል። በሶማሊያ የተሳካ ፕሬዝዳንታዊ ምርጫ መከናወኑ፣ የደቡብ ሱዳን የፖለቲካ ቀውስን ለማሻሻል የሚደረጉ ጥረቶች መቀጠላቸው በፖለቲካው የሚጠቀሱ ሲሆኑ፣ ከኬንያ፣ ጅቡቲ፣ ሱዳንና ዩጋንዳ ጋር ጠንካራ ኢኮኖሚያዊ ትስስር በመገንባት ላይ መሆኑንም አስታውቋል ሚኒስትሩ። እናም ለቀጠናው ብልጽግና ኢትዮጵያ የበኩሏን እያበረከተች እንደሆነ ነው ዶክተር ወርቅነህ የተናገሩት።
በዚህ geopolitical ሁኔታ ከኤርትራ በስተቀር በጣም ጥሩ ግንኙነት፣ በጋራ መጠቃቀም ላይ የተመሰረተ ግንኙነት፣ በጋራ understanding ላይ የተመሰረተ ግንኙነት፣ በኢኮኖሚ ደግሞ በ economic integration ወደፊት እየዳበረ የሚሄድ፣ በህዝቦች መተሳሰር የበለጠ እየዳበረ የሚሄድ ግንኙነት ነው ያለው። ዲፕሎማሲያችንም በዚህ ላይ የራሱን ሚና የራሱን ኃላፊነት ተወጥቷል ማለት እችላለሁ።
ዶክተር ወርቅነህ ከአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን በተደረገው የኢትዮጵያና የግብጽ መሪዎች ውይይት የአባይ ውሃ አጠቃቀም ጉዳይ ላይ ምክክር በማድረግ መግባባት ላይ መደረሱንም አስታውሰዋል።
የአባይ ጉዳይ የልዩነታችን ምንጭ መሆን የለበትም። የአባይ ጉዳይ የአንድነታችን ምንጭ ነው መሆን ያለበት። በጋራ የሚያስተሳስረን የሁለቱን ሀገሮች ህዝቦች ያስተሳሰረ ወንዝ ነው። ይሄ ደግሞ ሁለቱም ሀገሮች ተጠቃሚ ሲሆኑ ነው የበለጠ ውጤታማ የሚሆነው። ስለዚህ በዚህ ሁኔታ ውይይቶች ተደርጓል። ቀጣይ ውይይቶችም እናደርጋለን። በተለይ ደግሞ ሶስትዮሽ የሚባለውን ሱዳን፣ ኢትዮጵያና ግብጽ አብረን የምንሰራውን በጋራ እንሄድበታለን ማለት ነው።
በተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ተለዋጭ አባል ሆና በፈረንጆቹ አዲስ ዓመት ስራ የጀመረችው ኢትዮጵያ በ2 ዓመታት ቆይታዋ የአፍሪካን ሰላምና ብልጽግና ላይ አተኩራ እንደምትሰራም ሚኒስትሩ አስታውቀዋል።
በዋናነት የአፍሪካን ሀገሮች ጥቅም የሚያስጠብቅ አቋሞች ከዚህ በፊትም ስታራምድ ነበረ። አሁን ደግሞ በጸጥታው ምክር ቤትም በተመሳሳይ ይሄን አቋም የማራመድ እንትኑ ይቀጥላል ማለት ነው። አንዱ ነጥብ ይሄ ነው። ሁለተኛው ወዳጆቻችን ጋር የበለጠ የምንቀራረብበት፣ በዓለም አቀፍ ጉዳዮች ላይ ከብሔራዊ ጥቅማችን ተነስተን አቋም የምንወስድበት።
የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ከኢቢሲ ጋር በነበራቸው ቆይታ ሚኒስቴር መስሪያ ቤቱ እያደገ ያለው የኢትዮጵያን ዲፕሎማሲያዊ ሚና በብቃት ለመወጣት የሰራተኞቹን አቅምና የተቋማዊ አሰራሩን የማጠናከር ስራ ላይ አተኩሮ እየተንቀሳቀሰ መሆኑንም አስታውቋል።
አመሰግናለሁ።